ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የቪክተር ዮኬሬሽን trademark ጎሎችን በተመለከተ የተወሰኑ ነጥቦችን በዚህ ፕሮግራማችን ላይ እናነሳለን። በባለፈው ከሊድስ ዩናይትድ ጋር በተደረገው የእንግሊዝ ፕሪምየር ሊግ ጨዋታ ቪክተር ዮኬሬሽ የመጀመሪያ የእንግሊዝ ፕሪምየር ሊግ ግቡን ማስቆጠር ችሏል። ይህንን ጎል በተመለከተ ግን ብዙ ነጥቦችን በዝርዝር ማንሳት ይቻላል። ቪክተር ዮኬሬሽ ምን አይነት ቦታ ላይ ሲገኝ ነው እንደዚህ አይነት ግቦችን ማስቆጠር የሚችለው፣ በፕሪምየር ሊግ ውስጥ እንዴት ባለ መልኩ ሊሳካለት ይችላል የሚለውን በደንብ ፍንጭ የሰጠ ጨዋታ ነው ያ አርሰናል ሊድስ ዩናይትድን 5-0 ያሸነፈበት ጨዋታ። ስለዚህ ያንን ጨዋታ ተንተርሰን ወደ ኋላ ደግሞ መለስ እያልን የተወሰኑ ጨዋታዎችንም እያጣቀስን የቪክተር ዮኬሬሽን ጎሎች እና ተጫዋቹ በየትኛው ቦታ ላይ ሲገኝ የበለጠ አደገኛ እንደሚሆን በዚህ ፕሮግራም ላይ የምንመለከት ይሆናል። እንግዲህ በባለፈው ከሊድስ ዩናይትድ ጋር በተደረገው ጨዋታ ላይ ተጫዋቹ ሁለት ግቦችን አስቆጥሯል። በተለይ የመጀመሪያዋ ግብ ብዙ ነገሮችን የምታስወራና ብዙ ሀሳቦችንም ጭምር የምንለዋወጥበትን ርዕስ መስጠት የምትችል ጎል ነች። የዚህ አትሌቲኩ ጸሐፊ ስቱዋርት ጄምስ ከዚህ ጎል ጋር ተያይዞ በጽሁፉ ላይ አንድ ነገር ሲናገር ተደምጧል። ስቱዋርት ጄምስ ምንድን ነው ያለው? ያንን የቪክተር ዮኬሬሽን ጎል ለሚመለከት ሰው የሆነ ከዚህ በፊት አይቶት የሚያውቀውን የድሮ ፊልም የሚመለከት ይመስላል የሚል አንድ ሀሳብን ሰጥቶ ነበር በጽሁፉ መግቢያ ላይ። የቪክተር ዮኬሬሽን ከዚህ በፊት ያስቆጠራቸውን ግቦች መለስ እያልን ብንመለከት ወይም የእሱን ግቦች በደንብ የሚያውቁ ሰዎች ያ ቪክተር ዮኬሬሽ ለአርሰናል ያስቆጠራት የፕሪሚየር ሊጉ የመጀመሪያው ግብ በትክክልም ተጫዋቹ ከዚህ በፊት እንዲህ አይነት ነገሮችን በደንብ ሲያደርግ እንደነበር ብዙ ምስልን የምትሰጥ ጎል ነች። እንግዲህ ተጫዋቹ 97 ጎሎችን በ2 ዓመታት የስፖርቲንግ ቆይታው ማስቆጠር የቻለ ተጫዋች ነው። የፍጹም ቅጣት ምት ግቦችንም ሲያስቆጥር ተመልክተናል። 27ቱ በትክክል ወደ ውጤታማነት የተቀየሩ የፍጹም ቅጣት ምት ግቦች ናቸው። ከዚህም በተጨማሪ እሱ በዛ ጨዋታ ላይ ያደረገውን ነገር ለተመለከተ ሰው ብዙም አይገረምም። ምክንያቱም ቪክተር ዮኬሬሽ ከዚህም በፊት እንዲህ ያሉ ነገሮችን አንዴ ብቻ ሳይሆን እየደጋገመ ያደርግ ስለነበር ነው። አሁን የቪክተር ዮኬሬሽ ወደ አርሰናል መምጣት በአርሰናል በኩል የሆነ አይነት የማጥቃት ለውጥ አርሰናል እንዲያደርግ የሚያስገድደው ጭምር ነው። እርሱን ወደ በኋላ ላይ በደንብ እንመለከተዋለን። ነገር ግን በስፖርቲንግ ተጫዋቹ በነበረው ቆይታው ምን አይነት አጥቂ ነበር የሚለውን ስንመለከት ብዙ ጊዜ ከተከላካዮች ጀርባ መሮጥ የሚመቸው፣ ከተከላካይ ጀርባ መሮጥ የሚችልና space ኦችን በራሱ create የሚያደርግ፣ ከዛ እነዛን space ኦች ራሱ ፈጥሮ ራሱ ደግሞ ወደ ግብነት እነዛን ኳሶች የሚቀይር አይነት ተጫዋች ነው። ይህ የፊት መስመር ተጫዋች ከግራ መስመር እየተነሳ ወደ penalty box ውስጥ እየሰበረ የሚያስቆጥራቸው ግቦች አንድ ብቻ ሳይሆኑ በተደጋጋሚ ይህን ነገር ሲያደርጋቸውም በባለፈው የውድድር ዓመትም ከዛም በፊት ላስተዋለ ይህንን ነገር በደንብ መመልከት ይቻላል። ለምሳሌ በባለፈው የውድድር ዓመት ከቦአቪስታ ጋር የተደረገውን አንድ ጨዋታ ማንሳት በቂ ነው። ይህንን ጨዋታ ብቻም ሳይሆን ከራሱ ከቦአቪስታ ጋር ሆኖ ነገር ግን በሌላ ጊዜ የተደረገም አንድ ጨዋታ ነበር። ይህንኛው ጨዋታ ስፖርቲንጎች አምስት ግቦችን ያስቆጠሩበት፣ ከነዛ መካከል አራቱን ቪክተር ዮኬሬስ ያስቆጠረበትና ለተከላካዮች መከራ ሆኖ ያመሸበት፣ የቡድኑን ግብ ጠባቂ በጣም ሲፈትነውና ከአቅሙ በላይ ሆኖበትም ነበር ያመሸው በዛ ጨዋታ ላይ። ከዚህ በተጨማሪ ኳሶቹን የሚቀበልበት መንገድ፣ የአማካይ መስመር ተጫዋቾቹ እንዲሁ ደግሞ የማጥቃት አማራጭ ከሆኑ ተጫዋቾች ጋር ተጫዋቹ የሚናበብበት መንገድ በዛ ጨዋታ ላይ ዮኬሬስ ጥሩ ምሽትን እንዲያሳልፍ አድርጎታል ብለን መናገር እንችላለን። ከዛ በኋላ አሁን ቅድም ወደ አነሳሁላችሁ ባለፈው የውድድር ዓመት ቦአቪስታን በገጠሙበት ጨዋታ ላይ ተጫዋቹ ምን ምን አይነት ብቃት ነው ያሳየው የሚለውን ብትመለከቱ አሁን ልክ ሊድስ ዩናይትድ ላይ ካስቆጠራት ግብ ጋር የምትመሳሰል አይነት ግብ በዛ ጨዋታ ላይ አስቆጥሯል። እንግዲህ እሱ ከተከላካይ ጀርባ በሚያደርጋቸው ሩጫዎች ጎል ማስቆጠር ብቻም ሳይሆን ብዙ ለክለቡ የሚያመጣቸው ነገሮች አሉ። አንደኛ የተከላካይ መስመር ተጫዋቾቹን ወደ ተለያየ ቦታ ይበታትናቸዋል። የሆነ ቦታ ላይ እሱን mark አድርገው የነበሩ ተጫዋቾች ልክ እሱ ከተከላካይ ጀርባ መሮጥ ሲጀምር፣ ገና ኳሱ ሳይሰጠው ከተከላካይ ጀርባ መሮጥ ሲጀምር የዛን ጊዜ ወደ ተለያየ position ይበታተናሉ። የዛን ጊዜ እሱ ከአንድ ተከላካይ ጋር ብቻ ለብቻ ይገናኛል ማለት ነው። ሚኬል አርቴታም አንድ ሀሳብ ሰጥቶ ነበረ። ቪክተር ዮኬሬስ ተከላካዮችን አንድ ለአንድ ካገኛቸው destroy ነው የሚያደርጋቸው፣ ያጠፋቸዋል የሚል ሀሳብ ሲሰጥ ነበር። ይህን የተናገረበት ትልቁ ምክንያት ቪክተር ዮኬሬስ በአንድ ለአንድ ግንኙነት ከተከላካዮች ጋር በሚገናኝበት ጊዜ ምን ማድረግ እንደሚችል በደንብ ጠንቅቆ የሚያውቅና ተከላካዮችን ማሸነፍ የሚችልበት አቅም እንዳለው በደንብ ስላሳየ ነው። ይህ ብቻም አይደለም። የእሱ ቡድን አጋሮች ከሱ ጀርባ ሆነው በሚሮጡበትና ያንን የመሀል ሜዳውን መስመር አቋርጠው ወይም የፍጹም ቅጣት ምቱን መስመር አቋርጠው በሚገቡበት ጊዜ ብዙ free space፣ ብዙ free line ያገኛሉ። ቪክተር ዮኬሬስ በሚያደርገው ከተከላካይ ጀርባ በሚሮጠው ሩጫ ማለት ነው። በባለፈውም ቅዳሜ ዕለት ሊድስ ዩናይትድን ባሸነፉበት ጨዋታ የዚህን ፍንጭ የሚመስል ነገር በደንብ በሚገባ ተመልክተናል። ተጫዋቹ ከፖርቶ ጋር በተደረገው በ2023 በተደረገውም ጨዋታ ልክ እዛው ሊድስ ዩናይትድ ላይ ያስቆጠራትን የምትመስል ግብ አስቆጥሯል። ከግራ መስመር ተነሳ፣ ወደ ፍጹም ቅጣት ምት ግብ ክልል አታሎ ገባ። ከዛም ኳሱን በቀኝ እግሩ እንደሚመቸው ካስተካከለ በኋላ ኳሱን ወደ ግብነት ቀየረው። እንደውም ያንን ግብ ፖርቶ ላይ ሲያስቆጥር ግብ ጠባቂው ባጠበበበት angle ለመመለስ በጣም በሚመቸው ቦታ ላይ ነው ያንን ግብ ያስቆጠረው። እንዲሁ ደግሞ ከዱሚዬንሴ ጋር በተደረገውም ጨዋታ በተመሳሳይ ያንን ነገር አድርጎታል። አንድ ለአንድ ተከላካዩን አገኘው በግራ መስመር፣ ወደ ፍጹም ቅጣት ምት ግብ ክልል ገባ። በቀኝ እግሩ ኳሷን መትቶ ወደ ግብነት ቀየራት። እንዲሁ ደግሞ በስፖርቲንግ ሊዝበን ቆይታው ከኢስቶሪል ጋር በተደረገው የመጨረሻው ጨዋታ ላይም እንደዚሁ ይህንን አይነት አስገራሚ ብቃት አሳይቷል። ከግራ መስመር ነው ተነስቶ የመጣው። ሁለት ተከላካዮች ካጠገቡ ነበሩ። ግብ ጠባቂው ያቺ 3 ከ50 ለቆ መውጣት ጀምሯል። በቀኝ እግሩ ኳሱን መትቶ near post ላይ ነው ያስቆጠረው ማለት ነው። ስለዚህ ቪክተር ዮኬሬስ እንደዚህ አይነት እድሎችን ካገኘ በተለየ መንገድ ኳስን የመጨረስ ትልቅ quality ያለው ተጫዋች ነው። እሱ የሚፈልገው ያንን ከተከላካይ ጀርባ የሚጣልለትን ኳስ ማግኘት ብቻ ነው። ያንን ኳስ እስካገኘው ድረስ ቪክተር ዮኬሬስ ይህንን ነገር በደንብ ማድረግ ይችላል። ለዛ ነው ስቱዋርት ጄምስ በጽሁፉ ላይ የሊድስ ዩናይትድን ጎል ለተመለከተ ሰው የሆነ ከዚህ ቀደም ሰው ያየውን የድሮ ፊልም የሚያስታውስ አይነት ግብ ነው ሲል የገለጸው ለዚህ ነው። ምክንያቱም የዚህ አይነት የግብ ማስቆጠር ሂደት ለቪክተር ዮኬሬስ አዲስ አይደለም። ይህንን ነገር ሲያደርገው ከአንድም ሁለት ጊዜ በተደጋጋሚ፣ ሁለት ጊዜ ብቻ ሳይሆን ብዙ ጊዜ ይህን ነገር ሲያደርገው ስለተመለከትን እና ተጫዋቹ ወደ ግራ መስመር ይመጣል። ከዛ በኋላ ወደ ግራ መስመር ከመጣ በኋላ ከተከላካይ ጀርባ ሮጦ ካመለጠ በኋላ ወደ ፍጹም ቅጣት ምት ግብ ክልል ገብቶ ኳሷን በቀኝ እግሩ እንደምትመቸው አስተካክሎ ወደ ግብነት ይቀይራታል። ከሪዮ አቬም ጋር በተደረገው ጨዋታ እንደዚሁ ይህንን ነገር ነው ማድረግ የቻለው። ቅድም ወደ ነበረው ወደ ቦአቪስታው ጨዋታ እንመለስና እዚህ ጨዋታ ላይ ተጫዋቹ ግብ የጨረሰበትን መንገድ እንመልከት። እንግዲህ ኳሱ ከተከላካይ ጀርባ ነው የተጣለው ብያችኋለሁ። ከዛ በኋላ ተጫዋቹ በግራው የ left flank በኩል ነው የገባው። አንድ ተከላካይ ከሱ አጠገብ ነበር። ኳሱን ወደ ቀኝ እግሩ እንድትዞር ካደረገ በኋላ የተጫዋቹ strong የሚባለው፣ ጠንካራ የሚባለው እግሩ የቀኝ እግሩ ነው። ወደ ቀኝ እግሩ ኳሷን እንድትመጣ ከገፋት በኋላ በቀኝ እግሩ አስተካክሎ positionally ወደ ግብ ጠባቂው በደንብ ፊቱን አዙሮ ያንን ኳስ መታት፣ በቀላሉ ወደ ግብነት ተቀይራለች። አሁን ተጫዋቹ የሚያስቆጥራቸውን እንዲህ ያሉትን ግቦች ስትመለከቱ እንደው ቀላል አይነት አጨራረስ ሊመስል ይችላል። ግን እንደ ቪክተር ዮኬሬስ ያሉ በጣም ጥቂት የሚባሉ የፊት መስመር ተጫዋቾች ናቸው እንደዚህ አይነት quality ያላቸው፣ ከሆነ ቦታ ጀምሮ ረጅም ሩጫዎችን ማድረግ የሚችሉ፣ ከዛ በኋላ ወደ ፍጹም ቅጣት ምት ግብ ክልል እየሰበሩ እየገቡ እንደዚህ አይነት ጎሎችን ማስቆጠር የሚችሉ በጣም ጥቂት ተጫዋቾች ናቸው። ዮኬሬስ አንድ ለአንድ ተከላካዮችን ካገኘ ማሸነፍ የሚችልባቸው ብዙ መንገዶች አሉ። አንደኛ technical ነው። በ technical ability ው የሚታማ ተጫዋች አይደለም። እንዴት ተጫዋቾችን ማለፍ እንደሚችል በደንብ ያውቃል። ሁለተኛ የ shooting power ኡ፣ ኳሱን ሲመታት ግብ ጠባቂዎች እንዳይመልሱት አድርጎ ነው ኳሱን የሚመታው። ሶስተኛ ደግሞ physical appearance ኡ በጣም የተዋጣለት ነው። የሰውነት ቁመናው ተከላካዮች በቀላሉ እሱን እዛ ቦታ ላይ እንዲያሸንፉት የሚያደርግ አይደለም። አንድ ለአንድ ተከላካዮችን ሲያገኛቸው በእነዚህ መንገዶች ተጫዋቹ ማሸነፍ ይችላል። ከዚህም በተጨማሪ ይህ የ27 ዓመት የፊት መስመር ተጫዋች ከተከላካይ ጀርባ በመሮጥ፣ ይሄ off the ball፣ ከኳስ ውጪ ባሉ ሩጫዎች፣ ከዚህም በተጨማሪ ደግሞ አጫጭር ኳሶችን በመቀበል፣ flank ኦች ላይ በመሮጥ እና ደግሞ ለ link up play በጣም የተመቸ ተጫዋች ነው። በባለፈው የውድድር ዓመት በ2024/25 በስፖርቲንግ በነበረው የውድድር ዓመቱ ቆይታ ይሄ off the ball በሆኑ ሩጫዎች፣ ከኳስ ውጭ በሆኑ ሩጫዎች ተጫዋቹን ብትለኩት በብዙ metrics ኦች በአምስቱ ትልልቅ የአውሮፓ ሊጎች ከሚጫወቱ የፊት መስመር ተጫዋቾች በላቀ መንገድ ተጫዋቹ እንዲቀመጥ ያደርገዋል።
ይሄ off the ball የምንላቸው ሩጫዎች ለምሳሌ cross ኦችን ለመሻማት አጥቂዎች የሚያደርጉት ጥረት፣ እንዲሁ ደግሞ ከተከላካይ ጀርባ የሚሮጧቸው ሩጫዎች፣ እንዲሁ ደግሞ ከዚህም በተጨማሪ ይሄ underlap overlap የምንላቸውን ሩጫዎችን በማድረግ፣ ከዚህም በተጨማሪ ይሄ ደጋፊ የሚባሉ ሩጫዎችን ከአጥቂዎች ጋር አብሮ በመሮጥ ተጫዋቹ የተዋጣለት ተጫዋች ነው። Skill Corner ባስቀመጠው አንድ data መሰረት ዮኬሬስ 85 sprint ኦችን ከተከላካይ ጀርባ በመሮጥ የተዋጣለት ተጫዋች እንደሆነ አሳይቷል። Skill Corner እንዳስቀመጠው አንድ data ከሆነ ተጫዋቹ ከተከላካይ ጀርባ በመሮጥ የተዋጣለት ተጫዋች እንደሆነ በባለፈው የውድድር ዓመት አሳይተዋል ይለናል። 85 ጊዜ ከተከላካይ ጀርባ በመሮጥ ትልቅ የውድድር ዓመትን ማሳለፍ ችሏል። እንግዲህ ይሄ ከተከላካይ ጀርባ በመሮጥ ኳሶችን ለማግኘት የሚያደርገው ጥረት 25 ኪሎ ሜትር per hour የመሮጥንም ጭምር ያካትታል ማለት ነው። በ2024/25 የውድድር ዘመን ደግሞ ከተከላካይ ጀርባ በመሮጥ ኒኮላስ ጃክሰን ነው በእንግሊዝ ፕሪምየር ሊግ በቼልሲ በኩል የተሻሉ ሩጫዎችን ከተከላካይ ጀርባ ሲሮጥ የተመለከትነው። ይህም ደግሞ ከቪክተር ዮኬሬስ በ24 ያነሰ ነው ማለት ነው። ስለዚህ ዮኬሬስ ከተከላካይ ጀርባ እንደዚህ አይነት እድሎችን የሚያገኝ ከሆነ በጨዋታው ላይ ምንም ለማድረግ ዝግጁ እንደሆነና አርሰናል የሚፈልገውን ነገር መስጠት እንደሚችልም የሚያሳይ ነው። በእርግጥ አሁን የብዙዎቹ ጥያቄ የሚሆነው ምንድን ነው? ተጫዋቹ በአርሰናል ይህንን ነገር ይደግመዋል ወይ? ከአርሰናል style of play የጨዋታ ዘዴ ጋር እንደዚህ አይነት ነገሮችን apply ለማድረግ ይመቸዋል ወይ የሚል ነው ትልቁ ጥያቄ። እናም በዛ በስፖርቲንግ ሲያደርግ የነበረውን ነገር ወደዚህ ለማምጣት ጥቂት ጊዜ ሊፈልግ ይችላል። ምክንያቱም አርሰናል ሲጠቀም የነበረው የአጥቂ profile አሁን ዮኬሬስ ካለበት ጊዜ ጋር ተመሳሳይ አይደለም። ለምሳሌ የጋብርኤል ሄሱስን የፊት መስመር እንቅስቃሴ ብትመለከቱት ከካይ ሃቨርትዝ ጋር more ይመሳሰላል። ሁለቱም ወደ መሀል እየመጡ የሚጫወቱ፣ ኳሶችን የሚቀበሉ፣ ኳሶችን አደራጅተው ወደፊት ለመውጣት የሚሞክሩ፣ አንዳንዴም ወደ ግራ አንዳንዴም ወደ ቀኝ እየወጡ የሚጫወቱ ተጫዋቾች ናቸው። ስለዚህ ለእነዚህ ተጫዋቾች more ኳሶችን cross ማድረግ ወይ ደግሞ ይሄ እንደዚህ ከተከላካይ ጀርባ ኳሶችን መጣል ብዙም ላያስፈልግ ይችላል። አሁን ግን ዮኬሬስ ሲመጣ የቡድኑ ማጥቃት በአንድ ጊዜ ነው shift የሚያደርገው። እናም አርቴታ ይህንን ነገር እንዴት አድርጎ ሊያስተካክል ይችላል የሚለው ትልቁ ጥያቄ ነው። እና ገና ሁለት ጨዋታዎችን ተመልክተን ከማንቸስተር ዩናይትድ እና ከሊድስ ዩናይትድ ጋር የተደረጉ ጨዋታዎችን አይተን አይ ይሄ ተጫዋች በአርሰናል አይሳካለትም፣ ይሄ ተጫዋች በአርሰናል ይሳካለታል ብሎ ማንሳት ትንሽ የዋህነትም ይመስለኛል። ምክንያቱም ገና የጨዋታ ጊዜው ሁለት ጨዋታ ብቻ ስለሆነ፣ ስለዚህ ተጨማሪ ጨዋታዎችን ተጨማሪ ጊዜዎችንም ጭምር ይፈልጋል። እና ደግሞ እንደዚህ አይነት ተደጋጋሚ እድሎች ተጫዋቹ የሚፈጠርለት ከሆነ እኔ ዮኬሬስ በጣም አደገኛ አጥቂ እንደሆነ ነው የሚሰማኝ። እና የባለፉትን ጊዜያት በስፖርቲንግ በነበረው ጊዜ እንዲህ ያሉ ነገሮችን ነው በደንብ ያሳየው። ከሊድስ ዩናይትድ ጋር የነበረው የጨዋታ እንቅስቃሴ interesting የሚባል ነው። ምክንያቱም ተጫዋቹ ግብ ያስቆጠረበት ነው። የግብ አካውንቱን በእንግሊዝ ፕሪምየር ሊግ በአርሰናል መለያ የከፈተበት ጨዋታ ነው። ከዚህም በተጨማሪ ግን ግብ ያስቆጠረበት መንገድ ደግሞ በጣም ደስ የሚልና ከዚህ በፊት ሲያደርግ የነበረውን የለመደውን trademark የሆነ ግብ ነው። አንዳንዴ trademark የሚለው ቃል ለሆኑ ለሆኑ ተጫዋቾች ይሰጣል። ተመሳሳይ አይነት ግቦችን የሚያስቆጥሩ፣ በቃ ሁልጊዜ ክለቦቹ ናቸው የሚቀያየሩት ወይ ሜዳው ነው የሚቀያየረው እንጂ ተመሳሳይ አይነት ጎል የዛሬ ሳምንትም ከወር በፊትም ከ6 ወርም በፊት የምናየው ጎል ተመሳሳይ አይነት የተደጋገመ እስኪመስለን ድረስ የምናያቸው ጎሎች ይኖራሉ። ዮኬሬስም trademark ጎሎች አሉት የምንለው ለዚህ ነው። ከማንቸስተር ዩናይትድ ጋር 1-0 አርሰናል ባሸነፈበት ጨዋታ ላይ የሆነ የተመለከትነው እንቅስቃሴ ነበር። ተጫዋቹ በእርግጥ ሲተች ነበር በዛ ጨዋታ ላይ፣ እንዲህ አላደረገም፣ እንደዚህ ኳስን የነካው፣ እንደዚህ ኳስን የነካው ማለት ብቻውን ግን ይሄ ምስሉን ሙሉ አያደርገውም። ስለ ዮኬሬስ ስናነሳ ተጫዋቹ ምን አይነት ብቃትም ጭምር ነው ያለውን የሚለውንም ነገር ለማየት ተጫዋቹ deliver የሚደረጉለትን ኳሶች እና ከዛ ደግሞ እሱ እነዛን ኳሶች ለማግኘት የሚያደርጋቸውን ጥረቶች በዚሁ ማየትና መመልከት ያስፈልጋል። ማንቸስተር ዩናይትድ ወደ አርሰናል የግብ ክልል በሚመጣበት ጊዜ አርሰናል በጣም ግልጽ የሆነ የ counter attack ወይም የመልሶ ማጥቃት እድሎችን ሲያገኝ ነበር። ቅድም እንዳልኩት ከና ካይ ሃቨርትዝ ጋር ዮኬሬስ የሚለያየው እርሱ ከተከላካይ ጀርባ የሚጣሉ ኳሶችን የሚፈልግ ተጫዋች በመሆኑና የሆነች የሚይዛት space አለች። ያችን space እስከጠበቁለት ድረስ ነው ተጫዋቹ የበለጠ አደገኛነቱን ሜዳ ላይ ሊያሳይ የሚችለው። እና እንደውም ከማርቲን ኦዴጋርድ አንድ ኳስ ተሰጥቶት ነበረ ወደ 50ኛው ወይም 51ኛው ደቂቃ ገደማ። ኦዴጋርድ ገና ያንን ኳስ ሊያቀብለው ከመዘጋጀቱ በፊት ዮኬሬስ ከተከላካይ ጀርባ የሚሮጠውን ሩጫ መሮጥ ጀምሮ ነበር። ገና ኳሱን ኦዴጋርድ ሳያቀብለው እሱ መሮጥ ጀምሮ ነበር።
እና ልክ ወደ left channel ተጠግቶ በግራው መስመር ላይ እየሮጠ እያለ ካጠገቡ ሌኒ ዮሮ ነበር እና እንዳለመታደል ሆኖ ያንን ኳስ በተገቢው ሁኔታ ከዛ በኋላ ባይጠቀምበትም ነገር ግን እንዲህ አይነት ሩጫዎችን በደንብ ማድረግ እንደሚችል በዛ ጨዋታ ላይም በደንብ ፍንጭ ሰጥቷል። እና ይሄ በተለይ ደግሞ የግራው መስመር እና የፍጹም ቅጣት ምት ግብ ክልል ማለት ለቪክተር ዮኬሬስ አደገኛው ቀጠና ነው። እሱ ኳስ ከያዘ በዚህ ሰዓት ላይ ተከላካዮች ቶሎ ተረባርበው ካላስጣሉት በስተቀረ ይህንን ተጫዋች ማቆም በጣም አስቸጋሪ ነው የሚሆነው ለተከላካይ መስመር ተጫዋቾች። ስለዚህ ሰዎች የዛን ቀን እሱን ከተመለከቱ በኋላ ዮኬሬስ አልተሳካለትም፣ እንደዚህ ኳስን የነካው ጥሩ አልተጫወተም የሚሉ ሀሳቦችን ሲያነሱ ነበር። ቅድም እንዳልኩት እንደዚህ አይነት ሀሳቦችን ማንሳት የዋህነት ብቻም ሳይሆን ሞኝነትም ጭምር ነው። ቅድም እንዳልኩት ገና አንድ ወይ ሁለት ጨዋታዎችን ነው በፕሪሚየር ሊጉ ያደረገው። አንድ ሁለተኛ ነገር ደግሞ system ኡን ሙሉ በሙሉ የሚቀይር ዝውውር ነው። ከዚህ ቀደም ከምናውቀው በጣም የተለየ፣ አርሰናል ከሚያውቃቸው አጥቂዎች የተለየ ተጫዋች ነው አርሰናል አሁን በዚህ ክረምቱ የዝውውር መስኮት ያስፈረመው። ወደ ሊድስ ዩናይትዱ ጎል እንምጣና ሊድስ ዩናይትድ ላይ ያስቆጠረውን ጎል በደንብ breakdown አድርገን እንመልከተው። እንዴት ነው ያንን ጎል ያስቆጠረው የሚለውን ነገር እንይ። ጎሉን ስናየው እንደው ቀለል ያለ ጎል ሊመስል ይችላል፣ ግን በጣም art የተሞላበት ጎል ነው ቪክተር ዮኬሬስ ያስቆጠረው። እንግዲህ አርሰናል በዛ moment ኳሱን ተቆጣጥሮ እየተጫወተ ነበር። ከሊድስ ዩናይትድም ጋር ሲጫወት ሙሉ የኳስ ቁጥጥሩ በአርሰናል የበላይነት ስር ነበር እና ሪካርዶ ካላፊዮሪ ኳሱን ከማግኘቱ በፊት ኖኒ ማዱዌኬ እና ማጋሌሽ ኳሱን ተቀባብለውታል። ሁለት pass ነው የተቀባበሉት ሁለቱ ተጫዋቾች። ከዛም በኋላ ማጋሌሽ ለማዱዌኬ ኳሱን ከሰጠው በኋላ ማዱዌኬ ለካላፊዮሪ ነው ኳሱን የሰጠው። ካላፊዮሪ ወዲያውኑ የተመለከተው ተጫዋች ቪክተር ዮኬሬስን ነው። ቪክተር ዮኬሬስ የግራው left flank ቦታ ላይ እየሮጠ እየጠበቀው ነው። ስለዚህ ያንን ኳስ ሰጠው። ምን ማድረግ እንዳለበት እዚህ ቦታ ላይ በደንብ ያውቃል ብያችኋለሁ ቅድም እንደነገርኳችሁ። እና እነሱ እንደው ሊድስ ዩናይትዶች ተጫዋቹን እንዴት ማስቆም እንዳለባቸው እንኳን ለማሰብ ጊዜ በማይሰጣቸው ቦታ ላይ ነው ቪክተር ዮኬሬስ እዛ ቦታ ላይ የተገኘውና ኳሱን ያገኘው። በጣም የገረመኝ ግን even ደጋግሜ አይቼዋለሁ ክሊፑን፣ ይህንን ፕሮግራም ከመስራቴ በፊት ክሊፑን ደጋግሜ ሳየው በጣም የተገረምኩት ቪክተር ዮኬሬስ ያንን ኳስ ማግኘቱ ብቻ ሳይሆን ለሌሎች ተጫዋቾች ነፃነት የሚሰጥበትን መንገድ በጣም የሚያስገርም ነው። ኳሱን በግራ እግሩ ኳሱን በግራ መስመር ላይ ያገኘው፣ ወደ ፍጹም ቅጣት ምት ግብ ክልል እየታጠፈ ገባ። ቅድም እንደነገርኳችሁ እሱ ልክ ያንን ሩጫ እያደረገ በነበረበት ሰዓት፣ ወደ ፍጹም ቅጣት ምት እየሰበረ በነበረበት ሰዓት ሁለት ተጫዋቾች ከቪክተር ዮኬሬስ ጀርባ እየሮጡ ነበር፣ ዴክላን ራይስ እና ኖኒ ማዱዌኬ። ማዱዌኬ ከየት እንደመጣ ሳይታወቅ፣ በምን ፍጥነት እዛ እንደደረሰ ሳይታወቅ ፍጹም ቅጣት ምት ግብ ክልል ጠርዝ ላይ ደርሷል። እንደውም ዴክላን ራይስ ኳሱን ስጠኝ እያለ እጆቹን እየዘረጋለት ነበር። እና የሚገርማችሁ ሁለቱም ማዱዌኬም ዮኬሬስም፣ ማን ነው፣ ማዱዌኬም ዴክላን ራይስም ንጹህ አቋቋም ላይ ነበሩ። ባዶ፣ ማንም ተከላካይ አጠገባቸው አልነበረም። ዮኬሬስ ኳሱን እኔ ብመታው አስቆጥሯለሁ የሚል አይነት በራስ መተማመን ላይ ስለነበረ ነው እንጂ ያንን ኳስ ቢያቀብላቸው ወይ ለራይስ ወይ ለማዱዌኬ ከሁለት አንዳቸው ቢሰጣቸው፣ especially ለዴክላን ራይስ እንደዚህ አይነት ኳስ ቢሰጠው ራይስ እንደዚህ አይነት shoot ኦችን ማስቆጠር የሚችል ተጫዋች ነው። ከሪያል ማድሪድ ጋር አይተነዋል፣ ከማንቸስተር ዩናይትድ ጋር አይተነዋል። አምና ኦልድ ትራፎርድ ላይ ከኒውካስል ጋር አይተነዋል። ኤምሬትስ ላይ እንደዚህ አይነት ግቦችን ማስቆጠር የሚችል ተጫዋች ነው። ስለዚህ ሁለት እድሎችን ይፈጥራል ማለት ነው ዮኬሬስ እንደዚህ አይነት ቦታዎች ላይ። አንድ፣ ራሱ መጥቶ ማስቆጠር ይችላል። ሁለት፣ ራሴ መትቼ እንኳን አላስቆጥረውም ብሎ ቢያስብ እዛ ቦታ ላይ ከጀርባው ሲሮጡ ነፃ ሆኖ የመጡ ተጫዋቾች አሉ። ለነዛ ተጫዋቾች ኳሱን ማቀበል ይችላል ማለት ነው። ስለዚህ ቪክተር ዮኬሬስ እንደዚህ አይነት ነፃነቶችን ነው በደንብ የሚሰጠው። ጆይ ሮዶን እሱ የቀኝ የመሀል ተከላካይ ሆኖ ነው በዛ ጨዋታ ላይ የገባው በሊድስ ዩናይትድ በኩል። ዮኬሬስ ፓስካል ስትሩዢክን አንድ ለአንድ ነው ያገኘው። አንድ ለአንድ፣ one versus one ያገኘው። ቅድም እንዳልኳችሁ አርቴታም እንደተናገረው ይሄ ተጫዋች ተከላካዮችን አንድ ለአንድ ካገኛቸው ያጠፋቸዋል ብሎ ነው የተናገረው። በትክክል ያንን የተናገረውን ነገር ሜዳ ላይ ዮኬሬስ ሲተገብረው ተመልክተናል። ስለዚህ even ራሱ ጃይደን ቦግል ቦታ የቀየረው አንድም በኖኒ ማዱዌኬ ምክንያት ነው እና ሁሉም ተሰብስበው አንድ ቦታ ላይ ሲቆሙ ቅድም እንዳልኳችሁ የተከላካዮቹን አቋቋም ይበትነዋል። ለምን? ፍጹም ቅጣት ምት ግብ ክልላቸውን ለመዝጋት ነው የሚሮጡት። አንድ ተጫዋች ብቻ ቪክተር ዮኬሬስ አጠገብ ይቆማል፣ ሌሎቹ ቦታቸውን ነጣጥለው ይቆማሉ። እዚህ ሰዓት ላይ ነው ይሄ ተጫዋች ይህንን ኳስ የሚያገኘውና ወደ ግብነት ሲቀይር የምንመለከተው። ስለዚህ ይሄ simply በጣም ቀላል የሚባል ተጫዋቹ የሚጠቀምበት መንገድ ነው። አሁን እንደዚህ ካላፊዮሪ እንደሚሰጣቸው አይነት፣ ካላፊዮሪ እንደሚጥላቸው አይነት ኳሶችን በተደጋጋሚ የሚሰጡት ከሆነ እመኑኝ ተጫዋቹ በዚህ ውድድር ዓመት 20ና ከዛ በላይ ግቦችን በፕሪሚየር ሊጉ ሲያስቆጥር እንመለከተዋለን። ቅድም እንዳልኳችሁ ካላፊዮሪም ሆነ ማንም እንደዚህ አይነት ከተከላካይ ጀርባ የሚጣሉ ኳሶችን የሚሰጡት ከሆነ፣ ቅድም በዝርዝር የጠቀስኩላችሁ ከፖርቶ ጋር፣ ከቦአቪስታ ጋር የተደረጉ ጨዋታዎች ላይ ዮኬሬስ ያደረገው እንዲህ አይነቶቹን ነገር ነው። በትከሻው ምልክት ይሰጣቸዋል። ፊቱን ወደ አማካዮቹ አዙሮ፣ ኳሱን ወደሚሰጡት ተጫዋቾች አዙሮ፣ ግን ደግሞ ትከሻውና እግሩ ወደ ማጥቃቱ ቀጠና ነው የሚገኘው። ስለዚህ እንደዚህ ዘንበል ብሎ ተጫዋቹ ፊቱን ወደዛ አዙሮ የኳሶቹ መምጣት ይጠብቃል። Offside line ኑን፣ የኦፍሳይድ መስመሩን ጠብቆ ነው የሚሮጠው። የኦፍሳይድ መስመሩን ጠብቆ ይሮጣል። ልክ ያ ኳስ ሲሰጠው ተጫዋቹ ወደ ግራ ነው ኳሱን እየወሰደው የሚሄደው። በሚያደርገው ሩጫ ተከላካዮቹን ይበታተናቸዋል ወደ ተለያዩ ቦታዎች። ለምን? እነዛ ተጫዋቾች የፍጹም ቅጣት ምት ግብ ክልላቸውን ለመዝጋት ስለሚፈልጉ፣ space ኣቸውን ለመዝጋት ሲሉ ይበታተናሉ። የዚህን ጊዜ አንድ ተጫዋች ብቻ ነው ከቪክተር ዮኬሬስ ጋር የሚገናኘው። ይሄን ጊዜ ነው ተጫዋቹ እንዲህ ያለውን አደጋ የሚፈጥረው ማለት ነው። አርሰናል በዚህ ተጫዋች የሚጠቀመው ጠቀሜታ በጣም ዘርፈ ብዙ ነው። ይሄ አንደኛው ነገር ነው። ሁለተኛ የግራውን መስመር በደንብ ማከም የሚችል ተጫዋች ነው። አሁን ብዙ ጊዜ አርሰናል የግራ መስመር ተጫዋች ማስፈረም አለበት፣ ማርቲኔሊ ጥሩ አይደለም የሚሉ አይነት ሀሳቦች ይነሳሉ። ይገባኛል። በደጋፊዎች ዘንድ እንደዚህ አይነት ሀሳቦች ቢኖሩ አያስገርምም። ምክንያቱም ከማርቲኔሊ የሚጠብቁትን ነገር ብዙ እያገኙ አይደለም። እንደውም ትሮሳር ሲገባ እዛ ቦታ ላይ የተሻለ ነው። ማዱዌኬም ቢሆን ተፈጥሯዊ በተለይ በተሻለ መንገድ ሲጫወት የምናየው ቀኙ መስመር ወይም ቡካዮ ሳካ ባለበት ቦታ ላይ ሲጫወት ነው። ግን ዮኬሬስ ግራውን መስመር ላይ የተሻሉ ነገሮችን ማድረግ ይችላል ነው እያልን ያለ ነው አሁን። ምክንያቱም አርሰናል ከዚህ ቀደም በዚህ በግራው መስመር ላይ ያለው ማጥቃት 32.9% ብቻ ነው። የቀኙ መስመር ነው 43% ማጥቃት ያለበት። ስለዚህ አብዛኛው የአርሰናል ማጥቃት ወደ ቀኙ ያዘነበለ፣ ወደ ቡካዮ ሳካ ቦታ ያመዘነ ይመስላል። ስለዚህ የግራው መስመር የተተወ እንዳይሆን ቪክተር ዮኬሬስ እንደዚህ አይነት ነገሮችን በደንብ መፍጠር ይችላል። እዛ ቦታ ላይ ማርቲኔሊም ቢኖር ባይኖር፣ ማዱዌኬም ቢኖርም ባይኖርም፣ ትሮሳር ቢኖርም ባይኖርም፣ ቪክተር ዮኬሬስ እስከተገኘ ድረስ ግን ያንን positioning በደንብ ጠብቆ እነዛን ኳሶች ወደ ግብነት መቀየር ይችላል። ስለዚህ የአርሰናልን የፊት መስመር በደንብ መቀየር የሚችል ተጫዋች። አሁን ይህንን ነገር አዳዲስ ታክቲክ establish እስከሚደረግ ነው ትንሽ ጊዜ ሊወስድ የሚችለው። ትንሽ የተጠና ነገር እስከምናይ፣ ልምምድ ሜዳ ላይ በደንብ እስከሚተገብሩት ድረስ ነው እንደዚህ አይነት ነገሮችን ጊዜ ሊወስዱ የሚችሉት እንጂ በደንብ የተሳካለት ነገር እንደምናይ ሜዳ ላይ መገመት አይከብደንም ሁላችን። በቃ አሁን ማርቲን ኦዴጋርድ በሉት or ደግሞ ራሱ ካላፊዮሪ፣ አሁን ደግሞ አርሰናል የተቀላቀለው ኤቤሬቺ ኤዜ እንደዚህ አይነት ኳሶችን የሚጥሉለት ከሆነ እሱ ይሄ cross ተደርገው በግንባር ገጭቶ ግቦችን ከማስቆጠር በተጨማሪ እንደዚሁ ደግሞ ይሄ ከግራ መስመር፣ ከቀኝ መስመር እንደዛማ mark ይደረጋል። በጣም mark ስለሚያደርጉት እንደዚህ አይነት ግቦችን ለማስቆጠር ይሄ በተጠቀጠቀ ተከላካይ መካከል ነው ቆሞ የሚገኘው። ስለዚህ space ላያገኝ ይችላል። ነገር ግን አርሰናል ኳሱን ይዞ እየተጫወተ ባለበት ሰዓት off the ball በሆኑ እንቅስቃሴዎች፣ የ counter attack አጨዋወቶች፣ ባለፈው እኮ ኖቲንግሃም ፎረስት ከብሬንትፎርድ ሲጫወቱ ክሪስ ውድ እንደዚህ አይነት ነገር ነው ያሳየን። ገና ኳሱ እግሩ ስር ሳይደርስ እሱ ከተከላካይ ጀርባ መሮጥ ጀምሯል። ልክ ኳሱ ሲሰጠው ቀጥታ ኳሷን በእግሩ control አድርጎ ወደ ግብነት ብቻ ነው ይቀይራል። እና እንደዚህ አይነት ተጫዋቾች የአጥቂ ደመነፍስ አላቸው የሚባለው ለዚህ ነው። Positioning ኡን ያውቁታል። የቱ ጋ ቢቆሙ ምን ማድረግ እንደሚችሉ በደንብ ያውቃሉ። እና አርሰናል እስከ ዛሬ ድረስ ከነበሩት አጥቂዎች፣ ቅድም ከዘረዘርናቸው ከነ ካይ ሃቨርትዝ ጨምሮ፣ በኋላ ላይ ወደ ኋላ መለስ ስንል የምናገኛቸው እነ ኤዲ ንኬቲያ፣ እነ ፒየር ኤምሪክ ኦባሚያንግ፣ እነ አሌክዛንደር ላካዜት፣ እንደውም ላካዜት ከተከላካይ ጀርባ የመሮጥ capability ያለው ተጫዋች ነው። እና አሁን አርሰናል ከለመደው የተለየ tradition ይዞ የተለየ tradition መልክ እንዲኖረው የሚያስችለው ተጫዋች ስለሆነ እዚህ ቡድን ውስጥ የመጣው፣ አርሰናል ከዚህ በፊት ይጠቀምበት የነበረውን የጨዋታ approach፣ የጨዋታ ሀሳቤ መቀየሩ አይቀርም። ደግሞም ያንንም ለማድረግ ነው እንቅስቃሴዎችን የሚያደርጉት እና በደንብ ልምምድ ሜዳ ላይ practice የሚደረጉትም እንደዚህ አይነት ነገሮች ናቸው። አርቴታም ቢሆን ከባለፈው ጨዋታ በኋላ ሲጠየቅ ሀሳቡን የሰጠው በዚህ የጨዋታ ሂደት ላይ ቀስ በቀስ ለማጥቃትና እርስ በርስ በደንብ ቡድኑ coordinate ለማድረግ ቪክተር ዮኬሬስ ቡድኑን ይረዳል ሲል ነበረ አስተያየቱን የሰጠው። እና ቪክተር በጣም አደገኛ የሆነበት ቦታ ግልጽ ነው።
የእሱ ቦታ የትኛው እንደሆነ፣ እሱ ይሄ super power ኡን የማጥቃት ብቃቱን በደንብ ማሳየት የሚችልበት ቦታ የትኛው እንደሆነ ግልጽ ነው የሚል ሀሳብ ሰጥቷል ሚኬል አርቴታ። ቅድም እንዳልኩት አሁን የቡድን ጓደኞቹ ያንን መረዳት ነው የሚጠበቅባቸው። ያንን ቦታ ያውቁታል ወይ? ያንን ቦታ በደንብ ይረዱታል ወይ? ቪክተር ዮኬሬስ የቱ ጋር ሲቆም ምኑ ጋር ስናገኘው ነው በደንብ የግብ ዕድሎችን create ስናደርግለት ያንን እድል ሊጠቀምበት የሚችለው? ያ ነው ትልቁ point። ያን ነገር እስከሰጡት ድረስ ተጫዋቹን ማድረግ ይችላል። አሁን እኮ እነሱ adapt እስከሚያደርጉት ከተከላካይ ጀርባ ይሮጣል ወይ ኳሶችን ላይሰጡት ይችላሉ። ቅድም እንዳልኩት 85 ጊዜ ከተከላካይ ጀርባ በአንድ የውድድር ዓመት ሲሮጥ የነበረ ተጫዋች ነው ብለናል። እንግዲህ በአንድ ጨዋታ ምን ያክል ጊዜ ከተከላካይ ጀርባ ይሮጣል የሚለውም ማሰብ ነው እና እንቅስቃሴዎቹ በዚህ መንገድ የተዋጣላቸው እና ደግሞ ግብ ለማስቆጠር የሚያደርጋቸው የተሻሉ ሩጫዎችም ጭምር ናቸው። እና ሚኬል አርቴታም ያለው እርሱም በሚመቸው ቦታ ላይ እንዲገኝ ማድረግ ነው፣ እንደዚህ አይነት scenario ዎችን ደጋግመን መፍጠር ነው የሚል ሀሳብ ነው የሰጠው። እና እንደዚህ አይነት ነገሮች ስለሚከሰቱ በተቻለ መጠን እሱን እንደዚህ አይነት ቦታዎች ላይ እንዲገኝ ማድረግ ይገባናል የሚል ሀሳብ ሚኬል አርቴታ ሰጥቷል። ስለዚህ የእሱን ጎሎች የቪዲዮ ክሊፖቹን የፈለጋችሁ ብትመለከቷቸው፣ እንቅስቃሴዎቹን ብታዩቸው አሁን ሊድስ ዩናይትድ ላይ ካስቆጠራት ግብ ጋር የሚመሳሰሉ ብዙ ግቦችን ተጫዋቹ አስቆጥሯል። So አሁን ትልቁ ጥያቄ ይሄንን ነገር የአርቴታ ስብስብ በደንብ adapt ያደርገዋል ወይ? አዎ adapt ያደርገዋል። የጊዜ ጉዳይ ነው። ምክንያቱም አርሰናል አጥቂ ያስፈልገዋል፣ አጥቂ ያስፈልገዋል ሲባል የነበረው የግብ ዕድሎችን እንዲጨርስ፣ የሚፈጠሩ chance ኦችን ወደ ግብነት እንዲቀይር ነው። ይሄ ነው ትልቁ ነጥብ ወይም ደግሞ ትልቁ አነጋጋሪ መሆን የሚችለው እንደዚህ አይነቱ ነገር ነው። እድሎች ባልተፈጠሩበት ሁኔታ ቪክተር ዮኬሬስን ጥሩ አልተጫወተም ወይም ደግሞ ጥሩ አልተንቀሳቀሰም ብሎ መተቸት ተገቢነት አይኖረውም። ምክንያቱም chance ኦች create መደረግ አለባቸው። ግን even chance ኦች እንኳን create ባይደረጉ እሱ ከተከላካይ ጀርባ የሚሮጣቸው ሩጫዎች ብቻቸውን የግብ እድል መሆን ይችላሉ፣ የግብ chance መሆን ይችላሉ ነው እያልን ያለ ነው። ስለዚህ ይህን ነገር ደጋግሞ ሲያደርገው ልንመለከት እንችላለን። የተጋጣሚ ቡድን ተጫዋቾችም ይህን ነገር እስካላጠኑት ድረስ በቪክተር ዮኬሬስ መቀጣታቸው አይቀርም። አሁን ተጫዋቹ አንድ ጨዋታ ላይ ያዩት ሰዎች ወይ ከማንቸስተር ዩናይትድ ጋር ወይ ከዛ በፊት በነበሩ የወዳጅነት ጨዋታዎች ላይ ያዩት ሰዎች ጥሩ አልተጫወተም የሚሉ አይነት ትችቶችን ሲያቀርቡ ሰምተናል። ግን ቅድም እንዳልኩት ነው፣ sample size ኡ በጣም ትንሽ ነው። በወዳጅነት ጨዋታዎች የሆኑ ሁለት ወይ ሶስት ጨዋታዎች ወይ ደግሞ ፕሪሚየር ሊግ ላይ ገና ሁለት ጨዋታ ነው ያየነው። ስለዚህ ተጫዋቹን ጥሩ አልተጫወተም ወይ ደግሞ ፕሪሚየር ሊጉ ላይ አይሳካለትም ብሎ ለማንሳትም የሚሆን አይነት ነገር አይደለም። ተደጋጋሚ ጨዋታዎችን ማየት አለብን። ግን ያ የሊድስ ዩናይትዱ ጨዋታ ተጫዋቹ ፕሪሚየር ሊጉ ላይ ምን አይነት የተዋጣለት አጥቂ መሆን እንደሚችል በደንብ ፍንጭ የሰጠ ነው። ብዙ የምናውቃቸው አጥቂዎች አሉ ፕሪሚየር ሊጉ ላይ፣ አሌክዛንደር ኢሳቅን፣ ኤርሊንግ ብራውት ሃላንድን የምናያቸው አጥቂዎች አሉ። ሁሉም የየራሳቸው quality ዎች አላቸው። ራሱ ዮኬሬስም እንደዚህ አይነት quality ነው ያለው። ወደ ግራ እየወጣ ስለሚጫወት ማርቲኔሊ ማድረግ የማይችላቸውን ነገሮች፣ ማርቲኔሊ አሁን ብዙ ጊዜ ኳሶችን ይይዛል። ከዛ በኋላ ግን ወይ ራሱ ይዞ ለመግባት ወይ ደግሞ ወደ ፍጹም ቅጣት ምት ግብ ክልል ነጥቧ ላይ እነዛን ኳሶች ለመጣል ነው ጥረት የሚያደርገው። ነገር ግን ዮኬሬስ ደግሞ እነዚህን ኳሶች ይዞ ከገባ በኋላ በጣም በጥሩ ሁኔታ ወደ ግብነት መቀየር ይችላል እነዚህን ኳሶች። ምክንያቱም ተከላካዮችን አንድ ለአንድ ብቻውን እንዴት ማግኘት እንደሚችል እድሎችን ራሱ ስለሚያመቻቻቸው። ስለዚህ ካላፊዮሪ እንደሚሰጠው አይነት ኳስ መስጠት የሚችሉ ተጫዋቾች አሉ። ኦዴጋርድ እንደዚህ አይነት ኳስ መስጠት ይችላል። ቤን ዋይት እንደዚህ አይነት ኳስ መስጠት ይችላል። ዴክላን ራይስ እንደዚህ አይነት ኳስ መስጠት ይችላል። ኤብሬቺ ኤዜ እንደዚህ አይነት ኳሶችን መስጠት ይችላሉ። Even ሊያንድሮ ትሮሳር በቀደም ተቀይሮ ከገባ በኋላ long ball ኦች በጣም የሚያማምሩ ነበሩ። ረጃጅም ኳሶችን ይጥል ነበር። ወደ ቀኝ መስመር፣ ወደ flank ኦች እንደዚህ አይነት ኳሶችን ይጥል ነበር። ስለዚህ ዮኬሬስ በደንብ እንደዚህ አይነት space ኦችን የሚያጠቃ ተጫዋች ስለሆነ እድሎችን በደንብ እንደዚህ ከተከላካይ ጀርባ ኳሶች ሲጣሉለት ኦፍሳይድ መስመሩን እየጠበቀ፣ ይሄ offside line ውስጥ ሳይገባ በደንብ እነዛን ኳሶች መጠቀም የሚችል ተጫዋች ነው እና አርሰናል በእነዚህ መንገዶች ማጥቃት ይችላል። አንድም ረጃጅም ኳሶች በ cross ኦች፣ ይሄ straight forward በሆኑ ኳሶች መጠቀም ይችላል። ሁለትም ደግሞ ቅድም እንዳነሳነው left flank ኡን ተጠቅሞ በደንብ እንደዚህ አይነት ግቦችን ማስቆጠር ይችላል እና አሁን ከዚህ በኋላ በእንደዚህ አይነት ሁኔታዎች even አርሰናል እየተከላከለ እንኳን ልክ እንደ ማንቸስተር ዩናይትድ ጨዋታ ሊጫወት ብሎ ቢል በመልሶ ማጥቃት ብቻ ቡድኖችን ማጥፋት ይችላል፣ ማሸነፍ ይችላል። So እንደዚህ አይነት ነገሮች ናቸው የሚጠበቁት ከዚህ ተጫዋች።
ባለፈውም የተመለከትነው እንዲህ አይነቱን ነገር ነው ከሊድስ ዩናይትድ ጋር። ስፖርቲንግ ላይ ተጫዋቹ የተዋጣለት አጥቂ የነበረው አንድም እንደዚህ አይነት ብቃቶችን በደንብ ስለሚያሳይ ነው። ወደ ግራ shift እያደረገ ይወጣል፣ መልሶ ወደ penalty box እየታጠፈ ይመጣል። ኳሱን ለቀኝ እግሩ እንደሚመቸው ካስተካከለ በኋላ ወደ ግብነት ይቀይሯል። ምክንያቱም በራሱ እርግጠኛ ነው። ቀኝ እግሩ ላይ ኳሷ ከገባች እንዴት አድርጎ መምታት እንዳለበት፣ ተከላካይ ብቻውን ፊት ለፊት ካገኘ እንዴት አድርጎ ወደ ግብነት ያንን ኳስ መቀየር እንዳለበት በደንብ ስለሚያውቅ ነው። ቅድም እንዳልኩት እነዛን ጎሎቹን መለስ ብላችሁ ልታዩቸው ትችላላችሁ። ቅድም የዘረዘርኳቸው ጎሎች አሉ። ለማጣቀሻነት ሶስት፣ አራት፣ አምስት ጨዋታዎችን እነዛን ገብታችሁ ማየት ትችላላችሁ። ተጫዋቹ ግን እንዲህ አይነት quality ያለው ተጫዋች ነው። አሁን አርቴታ በፍጥነት ይህንን ነገር ቶሎ apply ሜዳ ላይ የሚተገብረው ከሆነ ያለ ጥርጥር ቪክተር ዮኬሬስ በአመት 20ና ከዛ በላይ ግቦችን ሲያስቆጥር የምንመለከትበት እድል በጣም ሰፊ ይሆናል ማለት ነው። አርሰናል ደግሞ በዚህ በማጥቃቱ ረገድ የበለጠ የበለጠ ተጠቃሚ እንደሚሆን ያለ ጥርጥር መናገር ይቻላል።